ሰላም ሰላም አድማጭ ተመልካቾቻችን፣ ሰላማችሁ ይብዛ፣ እንደምን አመሻችሁ። የምሽት 2 ሰዓት ዜናዎችን ከአርዲት ዘአፍሪካ ሚዲያ ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። በስልጣን የጥም ካንሰር አእምሯቸውም ልባቸውም እጅጉን የተጠቃውና የተጎዳው የሰው ልጅ ሕይወት በየቀኑ፣ በየሰዓቱ፣ በየደቂቃውና በየሰከንዱ እየቀጠፉ የሚገኙት፣ እርስ በርስ የሚገዳደሉት ሁለቱ የሱዳን የጦር አርበኞች የጦር ወንጀል ፈጽመዋል ሲል የተባበሩት መንግስታት ድርጅት ተመድ ከሰሰ። ተመድ ለዓለም ሀያላን ሀገራትም የሰላም አስከባሪ ወደ ሱዳን እንዲገባና ሲቪሎችን ከጥቃት እንዲጠብቅ ጥሪ አቅርቧል። ተመድ አክሎም በሱዳናውያን ንጹሐን ማህበረሰቦች ሁለቱ ጋንጊስተሮች ማለትም በአልቡርሃንና በፈጥኖ ደራሹ ሐሚቲ የሚመራው ጦር ስቃይና ሰቆቃ እንዲሁም የዘፈቀደ ግድያ ፈጽሟል ሲል ገልጿል። በሌላ ዜና በደቡብ ሱዳን ከ700,000 ሕዝብ በላይ በጎርፍ መጎዳቱን የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ኦቻ አስታወቀ። በጎርፍ የተጎዳው ሕዝብ ከ700,000 በላይ ሊደርስ እንደሚችል በየቀኑ እየጨመረ መሆኑን ኦቻ አስታውቋል። ኦቻ እንደገለጸው ከሆነ ከ78 ወረዳዎች ውስጥ 30ዎቹ ከ700,000 ሕዝብ በላይ ጉዳት ደርሶባቸዋል ብሏል። የሰብአዊ እርዳታ ለማድረግም አስቸጋሪ እንደሆነበት ድርጅቱ ገልጿል። ይህ በዚህ እንዳለ የሱዳን ጦር ከፋኖ ታጣቂዎች ሸሽተው ወደ ሱዳን የገቡ ኢትዮጵያውያን ወታደሮችን ትጥቅ ማስፈታቱ ተነገረ። የሱዳን ትሪቢዩን ዘገባ እንዳስነበበው በመተማ በነበረ የእርስ በእርስ ውጊያ በርካታ የመንግስት ወታደሮችና በመቶዎች የሚቆጠሩ ሲቪሎች ወደ ሱዳን ከተማ ገላባት ገብተዋል ማለቱ አይረሳም። ታዲያ 77 የሚሆኑ የኢትዮጵያ ወታደሮችን የሱዳን ወታደሮች ትጥቅ እንዳስፈታቸው ዘገባው አስነብቧል። የምሽት ዜናው ይህ ነበር። ውድ አድማጭ ተመልካቾቻችን፣ ሚዲያችን ጀማሪ ስለሆነ subscribe እንድታደርጉ በትህትና እንጠይቃለን። ሰናይ ምሽት።